ቻችን የሜካኒክ ክህሎት ፕሮግራማችን ላይ ደርሰናል። ፕሮግራማችን እንግዲህ እንደሚታወቀው ብዙ ጊዜ ቴክኖሎጂዎች ይዘን እንመጣለን። አሁን ግን ጥያቄዎቹ በጣም በርካታዎች ናቸው። ጥያቄዎቹን ቶሎ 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 መልሰን ከዛ ወደ ቴክኖሎጂያችን እንገባለን ብለን ስላሰብን ጥያቄዎቻችን እየመለስን የምንገኘው። ባለፈው ሳምንት በርካታ ጥያቄዎች ነበሩ። በአሁኑም ሳምንት እንደዚሁ አሉ። የተቀመጡ አሉ፣ ያልመለስናቸው ብዙ አሉ። ይቅርታ እንጠይቃለን። በተቻለ መጠን በራሳችን እየመለስን ነው የምንገኘው። በውስጥ እንመልስላቸዋለን በውስጥ መስመር። ለአሁን የመረጥንላችሁ የተወሰኑ ጥያቄዎች አሉ። የመጀመሪያው ጠያቂ ስማቸውን አላኩልንም፣ በእንግሊዝኛም ነው የላኩልን፣ ግን ተርጉመን እኛ በአማርኛ እናወራለን። ምንድነው የመኪና crankshaft ወይም ኮሎ የምንለው ከተበላ undersize ከሆነ ምንድነው ማድረግ የሚገባን አሉ። እንግዲህ ያ ማለት ያ የሚሆንበት ምክንያት ምንድን ነው የሚለው መጀመሪያ እንነጋገር። ብዙ ጊዜ ኮሎ የሚሽከረከርበት አሁን ተበላ የሚሉት ምንም part ነው፣ bearing ወይም ብሮንዚና የሚቀመጥባቸው ቦታዎች አሉ። እነዛ ብሮንዚናዎች ምንድነው ስራቸው? ያ ኮሎ ግድንግድ ብረት ነው፣ የሆነ ጥምዝምዝ ያለ ብረት ነውና ሲሽከረከር የሚቀመጥበት ቦታ ነው። ምን አለ የብሮንዚናውና በኮሎ መካከል ትንሽዬ ንፋስ አለች። ይህን ቶርኖ ቤት የሚለካላችሁን አስተካክሎ የሚያስቀምጥላችሁ ማለት ነው። ያቺ ንፋስ ምክንያቷ ምንድን ነው? ዘይት ማስተላለፊያ፣ ዘይት ይተኛል እዛ ጋር። ዘይቱ ሲተኛ ምንድን ነው የሚያደርገው? ብረትና ብረት እንዳይነካካ ያደርጋል። ያ ማለት ኮሎ የሚሽከረከረው የዘይቱ ፊልም ወይንም ቀጭን ንጣፍ ላይ ነው ማለት ነው። ያንን ካላገኘ ብረቷን ይነካታል። ብረትና ብረት ይነካካል። ብረትና ብረት በሚነካካበት ጊዜ መፋጨት ይመጣል። መፋጨት ሰበቃ በሰበቃ ሙቀት ሙቀት መፈርፈር። ከዛ በኋላ ያቺ ክብ circle ሏ ያቺ ብሮንዚና መቀመጫ ቦታ እየጠበበች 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 ተበልታ ትሄዳለች ማለት ነው። የመጀመሪያው step ምንድን ነው የሚሆነው? ይህን መኪና ከበታተንን በኋላ ቶርኖ ቤት እንወስደዋለን። ቶርኖ ቤት ሲለካ ይነግሩናል ምን ያህል እንደተበላ ስለሚነግሩን፣ ከዛ በኋላ ይህን የሚያክል ውፍረት ያለው oversize የሆነ ብሮንዚና ይዘና እንባላለን፣ ወይም bearing ይዘና እንባላለን። ያንን ይዘን ስንመጣ እነሱ ጠርበው በትክክል ለዛችኛው ለብሮንዚናዋ እና ያልኳት ቅድም የዘይት ቦታዋን ትተውላት ትክክል አድርገው ጠርበው ይሰጡናል። ያ በሚደረግበት ጊዜ check ማድረግ የኛ ፋንታ ነው። Check ስናደርገው ምንድነው የምናደርገው? የኮሎን ዘይት እየቀባን ብሮንዚናውን ካስቀመጠን በኋላ ዙሩን ማየት ይገባናል። በውጭ ሀገራት ላይ ሜካኒኩ ራሱ በ plastic gauge የምትባል የምትጨፈለቅ ፕላስቲክ ነገር አለች እና እሷን ጨፍልቅ እና ስራት እና አብረን ስትጨፈለቅ ልኬቷን ይነግረናል ምን ያህል እንደተተወለት ማለት ነው የዘይት ቦታ። ያንን check ማድረግ የሜካኒኩ ኃላፊነት ይሆናል በውጭ ሀገራት። ኢትዮጵያ ውስጥ ስንመጣ ግን technically ብዙ ጊዜ ሜካኒኩ መገጣጠም ላይ ነው እንጂ እንደዚህ አይነት ቴክኒኩን ለቶርኖ ቤት ነው የምንተው እና ቶርኖ ቤት ለክቶ ይሰጠናል። ስለዚህ እንግዲህ ያ ቶርኖ ቤት አሪፍ ይሁን በደንብ ለክተውልናል ብለን ጸሎት እናደርጋለን። ስህተቶች ይፈጠራሉ በሚገባ፣ አንዳንድ ተፈጥሮም አጋጥመው ነው የሚያውቃሉ። እንደዛ እንዳይፈጠርብን እኛም ጨምረን ብንለካው፣ ጨምረን እንደዚህ አይነት መሳሪያዎች ቢኖሩን፣ micrometer ቢኖረን፣ እንደ bore gauge ምናምን እንደዚህ እንደዚህ አይነት ነገሮች ቢኖሩ በጣም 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 ጠቃሚ ነው እንጂ አይጎዳም። ዋጋቸው አንዳንዴ ከፍ ያለ ይመስለናል። ነገር ግን የመጀመሪያውን ብልሽት ስናደርገው ችግሩ የትየለሌ ነው እና በሚያሳዝን ሁኔታ ኢትዮጵያ ውስጥ ያው ኃላፊነት የመውሰድ እንትኑ ወደ ባለቤትነት ተመልሶ ወደ መኪናው ባለቤት ስለሚወረወርበት ይከብዳል። እንደዛ መሆን የለበትም፣ መቀየር አለበት። እንደ ሜካኒክ ወይም እንደ ጋራጅ ባለቤት ኃላፊነት እየወሰድን መስራት ይገባናል። ነገሮች ሲበላሹ ወደኛ መምጣት አለባቸው እና እንደዛ እንዳይከሰቱ ግን እነዚህ መሳሪያዎች bore gauge የምንለውን micrometer የምንላቸው ነገሮች ቢኖሩን ጋራጅ ውስጥ መትረን ለክተን ማወቅ እንችላለን። ጊዜም ይቆጥብልናል። ምክንያቱም ቶርኖ ቤት ብዙ ወረፋ ሊኖር ይችላል። መጥቶ እስኪመትሩልን ምናምን እኛ ራሳችን ብናቀው የተሻለ ይሆናል። እውቀቱ አንሶን እንዳልሆነ ማን ይሄ ጥያቄ ውስጥ አይገባም። ነገር ግን ያቺ መሳሪያውን አስቀምጦና ያቺ መለካቱ ሁሉ ጊዜ የእነሱ ስራ ነው ብለን ስለተሆነው ማለት ነው። ስለዚህ ለጥያቄው ለመመለስ ያህል ምንድን ነው፣ ቶርኖ ቤት ይሄዳል፣ ይለካል። አሁን ባለው ሁኔታ ከተለካ በኋላ ምን ያህል እንደወረደ ይነገሩትና ከዛ ይህን ያህል 025 50 75 እያለ ውፍረት ያላቸው ብሮንዚናዎች ይመጣሉ። ያን ብሮንዚና ከተሰጠ በኋላ ተጠርቦ ተስተካክሎ polish ተደርጎ ይሰጠናል ማለት ነው። እንደ መኪናው የስራ field ሁኔታ የሚመከርና የማይመከር አለ። አንዳንዴ ወደ 075 ምናምን ስንሄድ የጭነት መኪናዎች ከሆኑ፣ ከባድ ከሆኑ እነዚህ ነገሮች አይመከሩም። ምክንያቱም ኮሎ ላይ load በጣም ሸክም ስላለበት ወደዛ ባንሄድና ኮሎን ብንቀይረው ይመረጣል ይባላል። መቀየሩም ይቻላል። ቀይረን አስተካክለን ትክክለኛ ብሮንዚና ከተንለት እንሄዳለን ማለት ነው። ስለዚህ ቶርኖ ቤት መሄድ፣ ማስለካት፣ ከዛ ማስጠረብ፣ የታዘዝነውን ብሮንዚና ማምጣት፣ ከዛ መልሶ መግጠምና ወደ ስራ መቀጠል ይሆናል ማለት ነው። ሁለተኛ ጥያቄያችን መሪ የዞረ ኮሮላ 2003 አለኝ ይላል እና ምንድነው ወደ ዳገት እየወጣሁኝ፣ በእንግሊዝኛ ስለሆነ ነው እየተረጎምኩኝ ነው ጥያቄው። ዳገት ላይ ወጥቼ በማቀዘቅዝበት ሰዓት መኪናው እየጠፋ ያስቸግረኛል እና ችግሩ ምን ሊሆን ይችላል እባካችሁ ይላል ጥያቄው። እና እንግዲህ ምንድነው ዳገት እየወጣን ማለት load ሸክም አብዝተንበታል ሞተሩ ላይ። እዛ ጋር ወጥተን ስንለቀው፣ ነዳጁን ስንለቀው ይጠፋል ነው። አሁን ይሄ የሚሆንበት ምክንያት እንግዲህ የተለያዩ ምክንያቶች ሊሆን ይችላሉ። አሁን ነዳጅ ስንለቀው ይጠፋበት፣ ሁል ጊዜ ነዳጅ ስንለቀው ይጠፋል የሚለው ጥያቄ ሲመጣ የመጀመሪያ ስራችን ሊሆን የሚገባው የት ነው? ሚኒሞ ተቆጣጣሪ ጋር ነው የምንሄደው አይደል? እነዚህ መኪኖች ሚኒሞቸው የሚቆጣጠሩት በኮምፒውተር ነው። ኮምፒውተሩ የ idle air controller የሚባል እዛች ጋር ሞተር አለች። ያቺ servo motor ትእዛዝ ተሰጥቷት በመሽከርከር፣ በመክፈትና በመዝጋት ሚኒሞን ትቆጣጠራለች። ያንን እንዳትቆጣጠር የሚያደርጋት ብዙ ነገሮች አሉ። የመጀመሪያው ነገር የሚሆነው ምንድነው? ቆሻሻ፣ የቆሻሻ ክምችት ሚኒሞ እንዳትዞር፣ ሞተሯ እንዳትንቀሳቀስ ያደርጋታል። ነክሳ እንድትቀመጥ ያደርጋታል። ስለዚህ እሷን ማጽዳት የመጀመሪያ ስራችን ይሆናል። ከዛ ሲቀጥል ደግሞ ትእዛዝ እዛ ጋ ይመጣል አይመጣ የሚለውን ደግሞ በ scan tool ማየት እንችላለን። የቱ ጋር እንዳለች scan tool ኣችን ይነግረናል። ኮምፒውተራችን ሰክተን መኪናውን መርጠን ያንን ቦታ data stream ውስጥ ገብተን ስንመለከት ያንን duty ratio ይለዋል የ idle air control። Duty ratio ማለት ያለበት ቦታ ላይ ምንድን ነው የሚባል፣ ምን ላይ ነው ያለው በ percent ይሰጠናል እና እየተንቀሳቀሰ መሆኑን እናያለን። ትእዛዝ ወጥቷል እዛ ጋር የሚለው እናውቃለን። እንራቅ ስንል ደግሞ oscilloscope ካለን እዛ ላይ ሰክተን እየተንቀሳቀሰ ነው ወይ የሚለውንም ማወቅ ይቻላል። ግን የመጀመሪያ ስራችን እዛ ጋር ይሁን። ያንን ከቀጠልን በኋላ ደግሞ fuel pressure የምንለው ወይንም የነዳጅ ግፊታችን እንዴት ነው፣ fuel pump ኣችን ጥሩ ነው አይደለም ወይ የሚለውን ደግሞ የነዳጅ ግፊታችንን በመለካት እናውቀዋለን ማለት ነው በቀላሉ። ዳገት ስንወጣ ይሄ መኪናውን ትልቅ ጥያቄ ምልክት የሚሆንብኝ ዳገት እየወጣን ጉልበቱስ እንዴት ነው የሚለው አጠያየቂ ነው የሚሆነው። እርግጠኛ ነኝ ጉልበቱን ቀንሶባቸዋል ብዬ ገምታለሁ። ጉልበቱ ከቀነሰ ደግሞ ከነዳጅ አቅርቦት ጋርም የተገናኘ ችግር ሊኖረን ይችላል። ያም ማለት የነዳጅ fuel pump ኣችን በትክክል እየገፋ ላይሆን ይችላል። ከዛ ሲቀጥል ደግሞ የ fuel pressure regulator ምንለው አለ። Fuel pressure ወይንም የነዳጅ ግፊት እንዲጨምር የሚያደርግ የሆነች ትንሽ spring ያለባት ቆርቆሮ አለች። ያቺ ቆርቆሮ ወጥራ በመያዝ እንደ ጣታችን አስባት። አሁን ውሃ ስናጠጣ አትክልት ውሃ ስናጠጣ ጣታችንን የውሃው የቱቦ ጫፍ ላይ ስናደርገው ፊን ይላል አይደል እንዴ? So ልክ እንደዛች ጣታችን ካሰብናት እቺ ብረቷ ስራዋ ይሄ ብቻ ነው፣ ማፈን ነው። የተወሰነው ብቻ ነዳጅ እንዲያልፍ ታደርጋለች። የተወሰነው ነዳጅ እንዲያልፍ ስታደርግ ከኋላ ከዛ ከማለፉ በፊት ያለው መስመር ላይ ያለው በሙሉ መወጠር ይጀምራል። ያ ሲወጠር የ fuel pressure ወይም የነዳጅ ግፊት እንለዋለን። በትክክል ማትወጥር ከሆነ፣ ከአቅም በላይ የምትወጥርም ከሆነ ችግር ይፈጠርብናል እና ይሄም መለካት ይገባዋል። መለኪያ አካል አለው፣ ይለካል። በሚቀጥለው ፕሮግራማችን ልናሳያችሁ እንችላለን ስለ ነዳጅ fuel pressure gauge የሚባለውን እና fuel pressure እንዴት ነው የሚለካው፣ ምን ጋር ነው መሆን ያለበት የሚለውን በሚቀጥለው በጥገና ጥበባችን እናሳያቸዋለን። ቃል እንገባለን ማለት ነው። ስለዚህ ሁለቱን ነገር ይመልከቷቸው። ከዚህ በቀጣይ ደግሞ የ vacuum leak የምንለው ነገር አለ። Vacuum leak ማለት አየር ሳይመተር አልፎ የገባ ማለት ነው። እሺ፣ vacuum ያው መሳብ ነው። ግን vacuum leak ብለን ስናወራ መኪና ላይ ስንመጣ እነዚህ መኪኖች በጣም intelligent ናቸው። እንደ ጭንቅላት ተሰርቶላቸዋል። ያስተውላሉ፣ ይነጋገራሉ። ብረት ለብረት ቢሆኑም ብረቱ ምን ጋር እንደሆነ ምናምን ይወያያሉ። ያን የሚወያይበት መንገዳቸው sensor ኦች አሏቸው። ከዛ sensor ኦች ውስጥም አንዱ ምንድነው? አየር መለኪያ ወይም mass flow sensor የምንለው ነው። ያ mass flow sensor ምን ያደርጋል? በፊቱ ላይ አልፎ የሚሄደውን አየር ብዛት እየለካ ለኮምፒውተር ይናገራል። ይህን ያህል አየር አልፎኛል ብሎ ሲናገር ያ ኮምፒውተር ያንን ግብአት ይወስድና የተጻፈ ሶፍትዌር አለ። ከዛ ሶፍትዌር ላይ ብድግ ያደርግና ይህን ያህል ነዳጅ ይሰጥ ብሎ ትዕዛዝ ለ injector ኦች ይሰጣል። ያንን እንግዲህ ሂደት ሲያከናውኑ ምን ይፈጠራል? ከዚህ በኋላ ከተመተረ በኋላ አምልጦ የሚገባ አየር ካለ አይታወቅም የአየር መኖሩ አይደል እንዴ? በዚህ system ላይ የአየር መግባቱ ስለማይታወቅ ለሱ ለገባው አየር ልኬት ነዳጅ ስለማይሰጠው ምን ይሆናል? የአየርና የነዳጅ ቅልቅሉ ወደ አየር መብዛት ወይም lean mixture ወደምንለው ይሄዳል ማለት ነው። ያን በምናደርግበት ሰዓት የመኪና ጉልበት ይደክማል፣ አቀባበሉም ለየት ይላል። የሆነ ለዘብ የማለት ባህሪ ያመጣል። ነዳጅ ስንሰጠው ቆየት ብሎ ነዳጅ መስጠት ምናምን አይነት ባህሪ ያመጣል እና ከዛ በኋላ ደግሞ በኦክሲጅን sensor ኣችን ደግሞ የምናነበው አየር የበዛ ይሆናል ማለት ነው። ከልክ በላይ ከሆነበት check engine light ያበራና system too lean ብሎ ይጽፍላቸዋል። እዛ ጋር ሳይደርስ ግን parameter ውስጥ ሆኖ still ችግሩ ሊፈጠር ይችላል እና ይሄም ችግር ካለው አየር ከሚገባው በላይ ስለሆነ የሚስበው ልክ ስንለቀው ያቋርጥብናል። ነዳጁ ስንለቀው ማለት ነው። አየር ስለሚበዛበት ቅልቅሉ ስለሚያንሰው ማለት ነው። እና ይህም አንዱ ችግር ሊሆን ስለሚችል ይህንን የሚመልከቱት። ያው እንግዲህ ይህንን ሁሉ ስንል service ጥያቄ ውስጥ አይገባም በሚል ነው። Service መደረግ አለበት። ካንዴላ፣ air filter ምናምን የምንላቸው ነገሮች በሙሉ ትክክል መሆን ይገባቸዋል። የመጀመሪያው እስኪ ዝም ብሎ ከፈት ያድርጉትና ደብራተሩን እንዴት ነው ደብራተር ምንለው ወይም air cleaner ኣችን በጣም ቆሽሿል። ያም ራሱ ካፈነውም ይሄን ችግር ያመጣል እና ይህንን በማድረግ ይታደጉታል ብለን እናስባለን። ቀጣዩ ደግሞ አውቶ ኤሌክትሪክ ለመማር ነበረ፣ ግን አጭር ኮርስ የሚሰጥበት አንድም ፈልጌ አጣው። የዜግነታችሁን እንደ ሰብአዊነት አድርጋችሁ እርዱኝ ይላል እንግዲህ እና ሰለሞን ነኝ ከኢትዮጵያ አመሰግናለሁ ይላል። ብዙ ጊዜ እናወራለን ስለ ስልጠና፣ ግን ብዙ ሰዎች እንዴት ተጀመረ አልተጀመረም የሚለውን እናወራለን። ከዚህ በፊት የተወሰኑ ስልጠናዎች ሰጥተን ነበር። አሁንም እንሰጣለን፣ አላቋረጥንም። ነገር ግን የስልጠና ማዕከል እያዘጋጀን ስለነበር ነው የዘገየው። አሁን ግን በጣም አጭር ጊዜ ነው የቀረው ልንጀምረው። አሁን እንጀምራለን። ስንጀምር የተለያዩ ስልጠናዎች እንሰጣለን እና ያንን ስልጠናዎች የምንሰጥበትን አንድም በፕሮግራማችን ላይ እናስተላልፋለን፣ ሁለት ደግሞ በቴሌግራም ቻናላችን ላይ በመግባት ብልህ Automotive Show ን join በማድረግ የምናደርጋቸውን ክንዋኔዎች ማወቅ ትችላላችሁ እና በዛ ውስጥ እናሳውቃችኋለን። በዚህ ሳምንት ወይ የሚቀጥለው ሳምንት ምን አይነት ስልጠና ነው የምንሰጠው፣ ስለምን ስልጠና እየሰጠን ያለ ነው፣ ማን ነው መቀላቀል የሚችለው፣ እንዴት ነው መቀላቀል የሚችለው ስልጠና ውስጥና የምን ያህል ጊዜ ስልጠና ነው የሚለውን በሙሉ በትንታኔ በቴሌግራም ቻናላችን ታገኙታላችሁ። ስለዚህ ቃል እንገባላለን፣ እናሰለጥናለን፣ አታስብ። እንግዲህ ተመልካቾቻችን የሜካኒክ ክህሎት ፕሮግራማችን ይህን ይመስል ነበረ። በቀጣይ ፕሮግራም ምርጥ ምርጥ ጥያቄዎችንም ቴክኖሎጂዎችንም ይዘንላችሁ እንመጣለን። በመለስንላችሁ መፍትሄ እንዳገኛችሁ ተስፋ እናደርጋለን። ብልህ Automotive Show ን ስለተከታተላችሁ ከልብ እናመሰግናለን። እስከ ሳምንት ቸር ይግጠመን። ብልህ Automotive Show መኪናን